በተረፈ ሰርግሽ ላይ እመጣለሁ ብዬ ተስፋ አድርጋለሁ። እንግዲህ ነገ ተመልሼ እመጣለሁ ብላለች። እንግዲህ ከማን ጋር ነው የተገባችሁ ብላችሁ ትገምታላችሁ? ማን ነው ከሰይድ ውጭ ማን ሊያገባት የድሮ ፍቅረኛዋ ጋር ተመልሳ ነው ወይስ ምንድን ነው የሚለውን አብረን እየገመትን እንግዲህ ቪዲዮሽን አይልሻለሁ ማለት ነው። በተረፈ እንግዲህ መልካም ትዳር፣ መልካም ጋብቻ፣ ይሄኛውን ቆጥሮልሽ ጥሩ ህይወት እንድትኖሪ እመኝልሻለሁ። ትሄድ የምትይውም ትክክል ነሽ። አንቺም ለምን እዚህ ጋር ሁለተኛ ሚስት እስከሆንሽ ድረስ እንደ ሙሽራነትሽ ሙሽራነትሽን በደንብ አልተወጣሽም። አብራችሁ ቁጭ አላላችሁም። ለዛ ለዛ ብዙ ነገር ብዙ ነገር fail አድርጎብሻል ብዬ ነው የማስበው። ይሄኛውን ህይወትሽን አይቶ በዛኛው ህይወትሽ አላህ ይካሰሽ ነው የምልሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ጠፍቻለሁኝ ማለት ነው። ያው እንግዲህ በአንዳንድ ነገር busy ሁኜ ነው ማለት ነው። ከባለፈው ከሪል ስቴቱ ቪዲዮ በኋላ ቪዲዮ አልቀረጽኩም። አንድ ቪዲዮ ቀርጫለሁ አዲስ አበባ ላይ ዩቱብ የገዛኝ ልጅ አንድ ነበረ። እሱ መጥቶ ከእሱ ጋር ቪዲዮ ቀርጫለሁ። ግን የተፖሰተ አይመስለኝም። ከፖሰተ ምናልባት ታውታላችሁ ማለት ነው። እና ለማንኛውም ዛሬ ለምን መጣሽ እንዴ ብቃሽ ምናምን ካላችሁኝ ምናልባት ያያችሁ ልትኖሩ ትችላላችሁ። እንግዲህ አያንቱ አዩ ማለት ነው ከሰይድ ጋር እንግዲህ ስለ ሰይድ ምናምን እያወራች ነበረ። እኔ ከማውራ ከኔ አፍ ከምትሰሙ ግን ከእሷ አፍ ትሰሙታላችሁ ማለት ነው። እና እንግዲህ እሷም አንዳንደኛ ሰዎች ስንባል ችግር ካልደረሰብን የሰው ችግር አይገባንም ምናምን እያለች ነበር። ያው እንደሚባለው በአንድ ሰው ጫማ ካልተራመርክበት ምን ያህል እንደጠበበው ምን ያህል እንደተቸገረ አታውቅም ምናምን ይባላል። ተረት ላይ ብዙም አይደለም እና ማለት ነው። እስኪ ቪዲዮዋን እናዳምጠው አዩ ያለችውን።
አሁን ልልሽ የመጣው ሱመያዬ፣ እኛ ሰዎች ችግር እስኪደርስብን ድረስ የሰው ችግር አንረዳም። ማለትም ሰይድ ሶስተኛ ሚስት ሊያገባ ሲል እኔን ሳያማክረኝ እዛ እየሄደ ይመላለሳል። በአንቺ ምክንያት እያደረገ፣ በአንቺ ሰበብ እያደረገ፣ ሱመያ እንዲሆና ሱመያ በዚህ ወጣ እያለ አንቺን እያሳበበ ወደ የመን እየሄደ ይቆያል። Anamma Sumayyaa mana deemee dhiifama gaafadhu ummata ko የመጣው ሱመያዬ፣ እኛ ሰዎች ችግር እስኪደርስብን ድረስ የሰው ችግር አንረዳም። ማለትም ሰይድ ሶስተኛ ሚስት ሊያገባ ሲል እኔን ሳያማክረኝ እዛ እየሄደ ይመላለሳል። በአንቺ ምክንያት እያደረገ፣ በአንቺ ሰበብ እያደረገ፣ ሱመያ እንዲሆና ሱመያ በዚህ ወጣ እያለ አንቺን እያሳበበ ወደ የመን እየሄደ ይቆያል። እና አንቺ ያኔ የተሰማሽ ነገር እኔም እንደመሰለኝ ታውቂያለሽ። ሰይድ እኔን ሲያገባኝ ምንድን ነው የተሰማኝ? አውቀሽ እሱን ለማንገላታት፣ እኔን ለማንገላታት በቃ አለ አይደለ የሆነ በቃ ተሰምቶሽ ሳይሆን እንዲህ መሆን አለበት ብለሽ ያረግሽ ነው የመሰለኝ። ግን ደግሞ አሁን አሁን ሳስበው እኔና ሰይድ አንድ አመት አልቆየ፣ አንድ አመት ቆይተናል። አንድ አመት እንቆይ እንጂ ልጅ የለም ምን የለን። በአንድ አመት ልዩነት ውስጥ ሶስተኛ ሚስት ማለት በጣም ከባድ፣ በጣም ከባድ፣ በጣም ነው የሚያስጠላው። ምክንያቱም የትዳርን ጣም እኔና ሰይድ አብረን ሆነን አላጣጣምነው፣ ምንም የምናውቀው ታሪክ የለም። So እኔ አሁን ሰይድ ሶስተኛ ሚስት ሊያገባ ሲል የተሰማኝ ስሜት በጣም አስጠይ ስሜት ነው። በጣም ነው ራሴን የጠላሁት እና በአንቺ በኩል ሆኜ አሰብኩት። ለካ ሱመያ እንደዚህ ተሰምቷት ነው። ለካ ሱመያ እኔ ሲያገባኝ ሰይድ ስላላማከራት እንደዚህ አይነት ስሜት ተሰምቷት ነው የሚለው በጣም ተሰማኝ። በጣም የተሰማኝ፣ የምሬን ነው የምላችሁ። እና ሱመያ ይቅርታ ልጠይቅሽ ፈልጋለሁ፣ ላገኝሽ ፈልጋለሁ። እንደው ካላገኘሽኝ ራሱ ይቅር እንድትይኝ ፈልጋለሁ። አንቺም ይቅርታ መጠየቅ ፈልጋለሁ። በፈለግሽው ነገር ልትቀጪኝ ትችያለሽ። የፈለግሽው ነገር እንትን ልትይኝ ትችያለሽ። አሁን ከጎዳሽኝ በኋላ ነው እንደ ይቅርታ ልትጠይቂኝ የምጠይቂኝ ልትይኝ ትችያለሽ። ግን እኛ ሰዎች ችግር እስካልደረሰብን ድረስ፣ ያን ችግር እስካላየን ድረስ የሰው ችግር አይገባንም። የሰው ችግር ስለማይገባን
እዚህ ጋር ማለት ነው አዩዬ፣ እኔ መጀመሪያ ራሱ ተናግሬያለሁ። እንግዲህ አሁን ከቀለበት አድርጋለች እዚህ ጋር መጀመሪያ እንዳያችሁት ማለት ነው። እንግዲህ ያንን ቀለበት ከሰይድ ጋር ነው ወይስ ከሌላ ጋር ነው የሚለውን እስኪ እናዳምጣታለን ማለት ነው።
ለማንኛውም እኔ መጀመሪያ ራሱ እኮ ተናግሬያለሁ። እንኳን ይቅርና እኔ አታቂኝም አላቅሽም፣ በመሀላችን ምንም አይነት ነገር የለም። ስለዚህ እኔና አንቺ እኔ ከአንቺ ጋር ምንም የሚያጣላኝ ነገር የለም። ምንም ለምሳሌ ልትቀጪ ትችያለሽ ምናምን፣ ኧረ ምንም በምንም አልቀጣሽም። ምንም እኮ አላደረግሽ ነገር እኮ የለም። ምንም አንቺ ምንም ያደረግሽ ነገር የለም። እንደገና ደግሞ የምቀየመው ነገር የለም። በአንዳንድ ነገር ብናደድም የሰው ልጅ ነኝ፣ አልናደድም አይደለም፣ እናደዳለሁ። ግን አብዛኛው የምናደደው በልጆች አባት በገንዛ ባሌ እኔን እዚህ ጋር እንደ በቃ እንደ ልጅ አሳዳጊ ሞግዚት አይቶ እሱ የፈለገውን እያደረገ እዚህ ጋር ሱመያ ምን ትሆናለች ምናምን የሚለውን ነገር ዘወር ብሎ ሳያይ የራሱን ሀሳብ ብቻ የሚያራምደውን የራሱን ሀሳብ ብቻ አራምዶ እዛ ጋር በቃ ልጅ ወልዳለች ልጆቿን ብቻ ነው ማሳደግ ያለባት ስለኔ አይመለከታትም ብሎ አንቺን መጥቶ አገባ ማለት ነው ሳያማክረኝ። እኔ እንደውም ስለወለድኩ ሁላ መስሎ የነበረ ማለት ነው። ግን አሁንም ደግሞ አንቺንም እንደዚሁ ቁጭ አድርጎሽ አንዳንዴ የዘራችሁትን ታጭዳላችሁ ማለት ይሄ ነው። ቁጭ አድርጎሽ ሂዶ እኔ በቪዲዮ ላይ ቪዲዮን ካያችሁ ብዙ ጊዜ ደጋግሜ ተናግሬያለሁ። ለእኔ ብሎ አይደለም የሚሄደው። ብዙ ሰው ራሱ ሱመያ በቃ አንገላታሹ፣ በቃ አንገላታሹ፣ በቃ አንገላታሹ፣ በቃ በቃ ራሷ ጉዳይ ምናምን የምትሉ አላችሁ። ለምን እናንተ የምታዩት የቀረበላችሁ ተቀነባብሮ ተቀነጫጭሮ ምናምን የቀረበውን ነው እንጂ ትክክለኛውን አላህ ብቻ ነው የሚያውቀው። ለዛም ነበር አትፍረዱ ምለው ማለት ነው። እና የእውነት የእውነት ቢሆን እኮ ሲፈጠር እኮ እውነት ለመናገር ከሆነ እንደ ሴት ልጅም ጨካኝ የለም፣ እንደ ሴት ልጅም አዛኝ የለም። ስለዚህ እኔ ለእኔ ብሎ ያን ያክል ዋጋ ቢከፍል እኔም የዚህን ያክል ጨካኝ ሁኜ አልነበረም። ግን አይደለም፣ እንደዛ አይደለም። ውስጡ ሌላ ታሪክ ነው ያለው፣ በጣም ሌላ ታሪክ፣ እናንተ ያልገመታችሁት ያላሰባችሁት፣ በቃ እውነቱ ቢወጣ እንዴ ብላችሁ አፋችሁን ጭራሽ አላሰብኩም የምትሉት ነገር ነው የሚኖረው ማለት ነው። ስለዚህ ሰይድ ለእኔ ብሎም አልነበረም፣ አዩንም እየተጫወተባት ነበረ። አዩን እዛ ጋር እኔም ማለት ለምን አገባት ለምን እንደዚህ ያደርጋት እሱ ሌላ ጥያቄ ነው። ወይ ደግሞ አዩን ሽፋን ማድረግ ፈልጎ ይሁን አላውቅም። ምናልባት መጀመሪያውኑም እንደዛ ስትሆን አውቆ ሊሆን ይችላል። እንደዚህ ብላለች እንደ እሷ ልጅቷ ገና ልጅ ስለሆነች ማገናዘብ ስለማትችል ጠጣለው ምናምን እሞታለሁ ምናምን ስትለው በዚሁ አጋጣሚ ዩቱብ ላይ የለቀቃት ራሱ ሆን ብሎ ነው። ለምን ያኛው ነገር cover እንዲሸፈን ያኛው ነገር እንዳይወጣ ምናልባት ያዩ ነገር ባይኖርና ያ ነገር እዛ ጋር የመን የተፈጠረው ነገር በሙሉ ምናልባት እኔ ላወጣው ወይ ደግሞ ልናገር እችላለሁ ማለት ነው። ወይ ደግሞ እንደዚህ አድርጎኝ ልል እችላለሁ። ለዛ ሰው እንዴ እንዳይለው አዩን እንደ ሽፋን እንዴት ነው የስጦታ ወረቀት የስጦታ ስጦታ ስትሰጡ እንዴት ነው የምጠቀልሉት? ልክ እንደ ስጦታ ወረቀት ነው የተጠቀማት አሁን እሷን ማለት ነው መጠቅለያ ነው ያደረጋት። እና እውነት ለመናገር ከሆነ አዩዬ ቪዲዮን ካየሽው እኔ ምንም የምቀየምሽ ነገር እንደውም ታሳዝኘኛለሽ። ለምን በጣም ልጅ ነሽ፣ የራስሽ ህይወት ያላገባ አሁንም ቢሆን በህይወትሽ ላይ በጣም እኔ እንደ እህት ነው የምመክርሽ፣ ተጠንቀቂ በህይወትሽ ማለት ነው። ምክንያቱም ሰይድን ስላገባሽ እኔ እዚህ ጋር ምንም ቀጣሽ ነገር የለም ምናምን፣ ግን እዚህ ጋር ምናልባት ላንገናኝ እንችላለን አገኝሻለሁ ምናምን የሚለውን እሱን አላህ ነው የሚያውቅ። ግን በተረፈ እኔ አፉ ብዬሻለሁ። አላህ ህይወትሽን ያስተካክልልሽ፣ ልብ የሚስጥሽ እና በህይወትሽ ረጋ ብለሽ ገና በጣም ብዙ የሚጠብቅሽ ልጅ ነሽ። አላህ ህይወትሽን ያስተካክሎ መስመር ያስዝሽ እንጂ እኔ በበኩሌ ሴት ልጆች አሉኝ። ምንም ነገር እንዲገጥምሽ አልመኝም። ወላሂ እኔ የልቤን ነው የምናገረው እና አላህ ህይወትሽን ያስተካክልልሽ። እኔም አልጠላሽም ምንም ነገር ምንም ለምን ምንም አይነት እንትን የለንም እኔና አንቺ ማለት ነው። ስለዚህ አላህ ህይወትሽን ያስተካክልልሽ። እውነት ለመናገር ከሆነ በጣም አዝኛለሁ። በጣም ብዙ ለፍተሻል። ያው ዩቱብ ላይ የምትሰሪው ነገር አንዳንዴ ለገንዘብ ለምናምን የምትይው ነገር እውነት ከሆነ በሱ ነገር ትንሽ ይደብራል እንጂ ከዛ ውጪ ትዳሬን እንደ ማንኛውም ሴት ትዳሬን እንደምትለው አትሂድ የምትይውም ትክክል ነሽ። አንቺም ለምን እዚህ ጋር ሁለተኛ ሚስት እስከሆንሽ ድረስ እንደ ሙሽራነትሽ ሙሽራነትሽን በደንብ አልተወጣሽም። አብራችሁ ቁጭ አላላችሁም። ለዛ ለዛ ብዙ ነገር ብዙ ነገር fail አድርጎብሻል ብዬ ነው የማስበው። ይሄኛውን ህይወትሽን አይቶ በዛኛው ህይወትሽ አላህ ይካሰሽ ነው የምልሽ ማለት ነው።
አንቺ የተጎዳሽው ጉዳት አሁን የተጎዳሁት፣ አንቺ የተጎዳሽውን ጉዳት አሁን ስለተጎዳው አሁን ነው የተረዳውሽ እና ያ ጉዳት ስላልደረሰብኝ በዛን ሰዓት አልተረዳውሽም። ለካ አንቺ በጣም ተጎድተሻል። በጣም ይቅርታ ልልሽ ነው የመጣሁት እና ማሪፋኒስ dubbadheen jira uummata koo።
እንግዲህ ማለት ነው ያው ከዚህ ድረስ ካየናት ይበቃል። ምንድን ነው እንግዲህ አዩዬ ቀለበት አድርጋለች ባጭሩ ማለት ነው። እንግዲህ እንደተናገረችው ከሆነ ነገ ምናምን ይዤላችሁ እመጣለሁ እያለች ነው። ቀለበት አድርጋለች እና ያው አንቺ ስትጎጂ የአንቺን ጉዳት አሁን ነው ያወቅኩት ምናምን እያለች ነው። እውነት ለመናገር ከሆነ እውነት እውነቱን ስንነጋገረው አንቺ ምንም የምትጎጂው ነገር የለም። ምክንያቱም ሴት ነሽ፣ ትዳር ውስጥ ገባሽ፣ ትዳር ውስጥ ገብተሽ አልሆንም ማለት ገና ልጅ ነሽ፣ ምንም አልወለድሽም። ሌላ ህይወት ከዚህ የበለጠ ህይወት ይገባሻልም ትኖሪያለሽም። እንደውም እኔ ሁለት ልጆች ይዤ ነው እኔ ከአንቺ የበለጠ ልጎዳ የምችለው እኔ ነኝ። ምክንያቱም እዚህ ጋር ልጆች አሉ። ልጆች አባታቸውን እያዩ ከእናትና ከአባት ጋር ማደግን የመሰለ ነገር የለም። ስለዚህ ልጅ ከአባት ጋር ተለያይቶ ማደግ አለበት ብዬ አላምንም። ግን ደግሞ አላህ ካልፈቀደው ደግሞ ምንም ማድረግ አይቻልም። አላህ የፈቀደው ነው አይደል ሰው የሚኖረው። እንግዲህ በእርግጥ እኔ ልጆቼን አባታቸውን ቢያዩ፣ አባታቸውን ቢያገኙ፣ አባታቸውን ማለት እኔና እሱ ጋር የፈለገው ምንም ነገር ቢፈጠር አባታቸውን መከልከልም አልፈልግም። በቃ በፈለገ ሰዓት መጥቶ እንዲያያቸው፣ እነሱም በፈለጉ ሰዓት መጥቶ እንዲተያዩ ነው እንጂ የምፈልገው እኔ እንዲህ ስላረከኝ ልጆችን አልሰጥህም፣ ልጆችን አላሳየህም አልልም። የእሱ መጥፎ አስተሳሰብ ልጆቹን ወስዳለሁ፣ ልጆቹን እቀማለሁ የሚለው ነው እንጂ ያን አስተሳሰብ ቢስተካከል አንቺ እንደውም አልሐምዱሊላህ ማለት አለብሽ በዚች አመት ውስጥ ወይ ደግሞ እሱንም ተመክረሽ የሆነ ነገር ተጠቅመሽም ሊሆን ይችላል። ግን እንዲህም ሆነ እንዲያ አለመውለድሽን በዚህ አጋጣሚ አርግዘሽ ቢሆን ምን ቢሆን ለልጅ ስትይ ዋጋ ትከፊ ነበረ ማለት ነው። ስለዚህ ይህን አጋጣሚ እንደውም ብቻሽን በዚቹ በአጭር ጊዜ ውስጥ በዚህ በአንድ አመት ጊዜ ውስጥ ላይሽ ላይ ደርቦብሽ አንቺም ደግሞ አስታውለሽ መለየትሽ ላንቺ እንደውም አልሐምዱሊላህ እንኳንም ይሄ ነገር ተፈጠረ። ለምን ሁላችንም እልፍ ስትል እልፍ ይገኛል እንደሚባለው እሱ የፈቀደልሽን ነው የምትኖሪው። ስለዚህ አልሐምዱሊላህ ማለት ነው ያለብሽ። በተረፈ ሱመያን ይቅርታ ልል ነው የመጣሁት ላልሽው ይቅርታ አድርጌልሻለሁ። መጀመሪያም አልተቀየምኩሽም። ምንም ችግር የለውም የኔ ቆንጆ፣ አላህ ህይወትሽን ያስምርልሽ። እንግዲህ እውነት ለመናገር ያው አዝኛለሁ ስለተለያያችሁ አልልሽም፣ ግን አብረሽም ብትኖር already አብረሽም ኖርሽ ተለያየሽም እኔ ላንቺ ብዬም አይደለም ከሰይድ ጋር የተለያየ ነው። በእርግጥ ከአንቺ ጋር ባይጋባ ኖሮ ላንለያይ እንችላለን፣ ግን ይሄ የተጻፈ ነው፣ በቃ ቀደር አላህ ነው ይሄ ማለት ነው። ስለዚህ ዙሮ አንቺም ስለፈታሽው እኔ ሄጄ አልገባም ማለት ነው። በእርግጥ ጥሩ የእንጀራ እናት ቢኖራቸው አሪፍ ነው ለልጆቼ ማለት ነው። ምክንያቱም እስካገባ ድረስ እኔ ባልመለስም ነገ ልጆቼ አባታችን ቤት ብለው መሄዳቸው ስለማይቀር ጥሩ ሴት፣ አስተዋይ ሴት ይሄ ማለት ከኔ ሌላ የተፈጠረ ነገር ነው ብላ አስባ እንደ ልጆቿ አይታ የምታስተናግዳቸው፣ መጥፎ ነገር ሲሰሩ እንደዚህ ነገር አታድርጉ የሚሉ አይነት ሰዎች አሉ። እንደዚህ አይነት ሴት ቢያገባ ምኞቴ ነው። ከዛ ውጭ ግን እሱም የተጻፈለትን ነው የሚኖረው። በተረፈ አዩዬ ሰርግሽ ላይ እመጣለሁ ብዬ ተስፋ በተረፈ ሰርግሽ ላይ እመጣለሁ ብዬ ተስፋ አደርጋለሁ። እንግዲህ ነገ ተመልሼ እመጣለሁ ብላለች። እንግዲህ ከማን ጋር ነው የተገባችሁ ብላችሁ ትገምታላችሁ? ማን ነው ከሰይድ ውጭ ማን ሊያገባት የድሮ ፍቅረኛዋ ጋር ተመልሳ ነው ወይስ ምንድን ነው የሚለውን አብረን እየገመትን እንግዲህ ቪዲዮሽን አይልሻለሁ ማለት ነው። በተረፈ እንግዲህ መልካም ትዳር፣ መልካም ጋብቻ፣ ይሄኛውን ቆጥሮልሽ ጥሩ ህይወት እንድትኖሪ እመኝልሻለሁ። ሰርግሽ ላይ እመጣለሁ። ሰርግሽ ላይ ባልመጣ ስትወልጅ እመጣለሁ። ለማንኛውም ይህንን ልላችሁ ነው የመጣሁት። እንግዲህ የሰው ልጅ ህይወት እንዲህ ነው። ምን ወዴት ማን ወዴት እንደሚኖር አላህ ብቻ ነው የሚያውቀው። አላህ የሁላችንም ህይወት ያስተካክልልን። ለምን ሁሉም የምንኖረው በሱ ነውና አላህ ህይወታችንን ያስተካክለው። ህይወታችሁ እንዲህ አልስተካከል አልያዝ ያላችሁ ሰዎች አላህ ይፈርጃችሁ፣ አላህ ህይወታችሁን ያስተካክልላችሁ። መግባት የምትፈልጉ ሰዎች በቃ አላህ ይረዝቃችሁ። ከየት እንደመጣ ሳታውቁ አላህ ርዝቅ ይስጣችሁ ማለት ነው። የሁላችንም አላህ ይፈርጀን ማለት ነው።
ለማንኛውም በተረፈ በጣም ነው የምወዳችሁ። አላህ በያላችሁበት ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።